ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በጌታ ምሕረት ከኛ ጋር ጌታችንና የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል በመካፈል እግዚአብሔርን በያላችሁበት የምታከብሩ ጸጋው በጥበብ በአእምሮ ይብዛላችሁ እያልኩ እንደ ጌታ ምሕረት በማቴዎስ ምዕራፍ 19 ከቁጥር 15 ጀምሮ እስከ 26 ያለውን በማንበብ ጌታ የሚያስተምረንን በጋራ እንማራለን። በእርግጥ መልእክቱ እስከ ምዕራፉ ፍጻሜ እስከ ቁጥር 30 ድረስ ተያያዥ የሆነ ነው። የሆነ ሆኖ በዛሬው ክፍለ ጊዜ እስከ ቁጥር 26 ያለውን ማዕከል በማድረግ የምንካፈል ይሆናል። አንድ ሰው ቀርቦ መምህር ሆይ የዘላለም ሕይወት እንዳገኝ ምን መልካም ነገር ላድርግ አለው። እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው። ወደ ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ አለው። እርሱም የትኞቹን አለው። ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰትም አትመስክር፣ አባትህንና እናትህን አክብር፣ ባልንጀራህንም እንደ ራስህ ውደድ አለው። ጎበዙም ይህንንማ ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ፣ ደግሞስ የሚጎድለኝ ምንድን ነው አለው። ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሸጠህ ለድሆች ስጥ፣ መዝገብህም በሰማያት ታገኛለህ፣ መጥተህም ተከተለኝ አለው። ጎበዙም ይህን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ። ኢየሱስም ለደቀ መዛሙርቱ እውነት እውነት እላችኋለሁ ለባለጠጋ ወደ መንግሥተ ሰማያት መግባት ጭንቅ ነው። ዳግመኛም እላችኋለሁ ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል አለ። ደቀ መዛሙርቱም ሰምተው እጅግ ተገረሙና እንግዲያስ ማን ሊድን ይችላል አሉት። ኢየሱስም እነርሱን ተመልክቶ ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አላቸው። ክብር ለአምላካችን ይሁን። እንደምታስታውሱ በትናንትናው ዕለት በነበረን አገልግሎት ከቁጥር 13 እስከ 14 ተጽፎ በምናገኘው ክፍል እስከ ቁጥር 15ም ማየት እንችላለን። ጌታ ኢየሱስ ክርስቶስ እንዲባርካቸው ሕፃናትን ይዘው የመጡ ሰዎች ጌታ ኢየሱስ ክርስቶስ ወዳለበት ስፍራ ሕፃናቱን ለማቅረብ እንደሞከሩና ደቀ መዛሙርቱ በዚህ ደስተኛ እንዳልነበሩ ያመጧቸውን ሰዎች በመገሰጽ ሊያስተናግዷቸው አለመፈለጋቸውን ተከትሎ ጌታ ኢየሱስ ክርስቶስ ሕፃናትን ተዋቸው፣ ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግሥተ ሰማያት እንደነዚህ ላሉት ናትና በማለት እጁን በመጫን እንደባረካቸው ወይም ደግሞ እጁን በመጫን ሕፃናትን እንደተቀበለ አስተውለናል። በዚህ ክፍል በተለይ ያሰመርንበትና በተለየ ሁኔታ ጌታ ኢየሱስ ክርስቶስ ወደዚህ ዓለም በመምጣቱ ከሆነው ነገር ጋር በንጽጽር እንድናስተውለው የተፈለገው እውነት እግዚአብሔር እንደ ጽድቁ ከሰው ጋር ኅብረት ማድረግ የማይችል፣ ሰው ኃጢአተኛ ከመሆኑ የተነሳ በምንም አይነት ሁኔታ ወደ እግዚአብሔር መቅረብ የሚችልበት አቅም የሌለው ከመሆኑ ጋር ተያይዞ እግዚአብሔርና ሰው እንዲህ ቀለል ባለ ሁኔታ መቀራረብ እንደማይችሉ በተለይ ኦሪት ዘጸአት ምዕራፍ 19 ላይ የተጻፈውን እግዚአብሔር በኃይል በተገለጠበት ተራራ ላይ ተጠርቶ በመውጣት ሕዝቡን እንዲያስጠነቅቅ የታዘዘው ሙሴ ሕፃናት ወደ ተራራው እንዳይጠጉ፣ እንስሳት እንኳ ቢሆኑ ተራራውን ቢነኩ እንዲሞቱ እግዚአብሔር ማዘዙን ማመልከቱንና እግዚአብሔር እንደ ጽድቁ በሰራበት ኪዳን የሰው ልጅ እድል ፈንታ ወደ እግዚአብሔር በፍጹም አለመቅረብ እንደነበረ ነበር የተገነዘብነው። እግዚአብሔር በፍቅሩ ካልሆነ፣ በርኅራሄው ካልሆነ፣ በጸጋው ካልሆነ ማንም ሰው በራሱ ስራ፣ በራሱ ተጋድሎ፣ በራሱ ጽድቅ ሊቀርበው የማይችል፣ ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር ልዑል አምላክ ነው። ይሄ ጌታ በዘመነ ብሉይ በሱና በሕዝቡ መካከል መካከለኛ እንዲሆን የጠራውን ሙሴን እኔ ካንተ ጋር እንደሆንኩ አውቀው እንዲሰሙህ ደግሞም እንዲታዘዙህ በዚህ ተራራ ላይ በኃይል ስለምወጣና ስለምገለጥ ከተራራው ፈጥነህ በመውረድ ወደ ተራራው ማንም እንዳይጠጋ ሕፃናትና እንስሳት እንኳ ቢሆኑ በድንጋይ ተወግረው ይሙቱ በማለት አዞ ስለነበር ተራራው እግዚአብሔር በሚገለጥበት ጊዜ ማንም እንዳይቀርብበት ሆኖ መታጠሩን እናስታውሳለን። ይሄም ደግሞ እግዚአብሔር እጅግ ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር፣ እንኳን ሌላው ይቅርና ብዙ ጊዜ በብሉይ ኪዳን ቀኝና ግራቸውን አያውቁም በማለት የዋሃን ለሆኑ ብዙ ነገር ለማይገባቸው ሰዎችና ከእግዚአብሔር ፍርድ በእግዚአብሔር ምሕረት ብቻ ማምለጥ የሚችሉ ሰዎች ምሳሌ በመሆን እንስሳት እና ሕፃናት በንጽጽር ይቀርቡ እንደነበረ እናያለን። ከዚህ ጋር በተያያዥነት ወደ አዲሱ ኪዳን መጥተን ስንመለከት ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው እያለ ያለው ለሙሴ ሕግን የሰራ፣ ሙሴን ወደ ተራራው የጠራ፣ ከሙሴ ጋር የተነጋገረ እጅግ ገናና ከመሆኑ የተነሳ ሙሴ እንኳ እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው ነገር እጅግ የሚያስፈራ ነበር በማለት የዕብራውያኑ ጸሐፊ በዕብራውያን ምዕራፍ 12 ላይ እንደተናገረው ተራራው ላይ ይታይ የነበረው ድቅድቅ ጨለማና የሚዳሰስ እሳት፣ ደግሞ የቀንደ መለከት ድምፅ፣ ተራራውን የሚያጤስ የእግዚአብሔር ግርማ፣ እግዚአብሔር በምሕረት እና በይቅርታ ካልሆነ ማንም ሊቀርበው የማይችል መሆኑን የሚያረጋግጥ ነው። ይህም ብቻም ሳይሆን በኦሪት ዘጸአት ምዕራፍ 33 ላይ እንደተጻፈው አንድ ጊዜ ልየህና ይበቃኛል በማለት ለመንካት አይደለም፣ ለመጠጋት አይደለም፣ በዓይኖቹ ለማየት ሙሴ የጠየቀውን ጥያቄ ተከትሎ እግዚአብሔር የመለሰው መልስ ሰው ፊቴን አይቶ እኔን አይቶ በሕይወት ስለማይኖር እኔን ልታየኝ አትችልም ነበር ያለው። ስለዚህ እግዚአብሔር ከጽድቁ የተነሳ፣ ከግርማው የተነሳ፣ ከማንነቱ የተነሳ በኃጢአት የጎደፈና ያደፈ በብዙ ልክ ያልሆነ ነገር የተጨመላለቀ የሰው ልጅ ይቅርና እንስሳት እንኳ ምንም አያውቁም የሚባሉ በሰው ውድቀት ምክንያት በወደቀው የዓለም ስርዓት ውስጥ የሚኖሩ ደግሞም ከሕፃንነት ጀምሮ የአዳም የሆነውን ኃጢአት በመውረስ የተወለዱ ሕፃናት ከዚያ ውጪ የግል የሚባል አመፃ የማይገኝባቸው ትንንሾች እንኳ ወደ እግዚአብሔር ፈጽመው መቅረብ እስከማይችሉ ድረስ እግዚአብሔር ገናና ስለሆነ ለሙሴም የተናገረው ሰው ፊቴን አይቶ ክብሬን አይቶ በሕይወት አይኖርም። በእርግጥ በእኔ ዘንድ ስፍራ አለህ፣ በሰንጣቃው አለት ውስጥ ትሆናለህ። እኔ አልፋለሁ በደመና ተከብቤ ጀርባዬን ታያለህ፣ ፊቴ ግን አይሆንም ነበር ያለው።
በሚያስፈራ ግርማ የሚኖር፣ ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር ገናና የሆነ እግዚአብሔር እጅግ ትሑት እንደሆነ ራሱ ለመሰከረለት በመካከላችሁ ነቢይ ወይም ደግሞ ባለ ራእይ ቢኖር እኔ በሕልም እኔ በራእይ አናግረዋለሁ፣ ባሪያዬ ሙሴን በተመለከተ ግን እንደሱ አይደለም፣ እኔ አፍ ለአፍ ነው ማናግረው በማለት ስለ ትሕትናው የተናገረለት ራሱ እግዚአብሔር እንኳ የመሰከረለት ሰው በፊቱ የሚቆምበት አቅም ሊኖረው እንደማይችል መናገሩን ስናይ፣ ደግሞ ከዚህ በፊትም በትምህርታችን በመደጋገም እንዳወሳነው ላይታይ በሚችልበት ዘመን አስፈሪ ሆኖ በተራራ ላይ ተገልጦ ሙሴን እንኳ በሚያስጨንቅ ግርማ፣ የዕብራውያኑ ጸሐፊ እንደሱ ነው ያለው። እንኳን ሌላውን ሙሴ እንኳ እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው የሚያስፈራ ነበር ነው ያለው። ስለዚህ እግዚአብሔር በአስፈሪ ግርማ ሞገስ ኃይል በተራራው ላይ የተገለጠ አምላክ ስለሆነ ሙሴ እንኳ ሲቀርበው ዘና ብሎ እንዳልቀረበው በፍርሃት እየተንቀጠቀጠ እንደቀረበ ያስታውሰናል። ስለዚህ ይሄ ጌታ ሙሴን ያናገረ አካል ያለው ቃል የሆነ አሁን በስጋ ከተገለጠ ሊታይ በሚችል አካል ሊዳሰስ በሚችል ሰውነት ደግሞ ኃጢአተኛውን አድራሻ አድርጎ ለወደቀው የሰው ልጅ ላደፈው ለሳተው ራሱን ዝቅ አድርጎ በመጣበት ኪዳን ውስጥ አይደለም ሕፃናት፣ ቀራጮች፣ አመንዝሮች የተባሉ በልዩ ልዩ ኃጢአት ምክንያት በእግዚአብሔር ፊት አይደለም በአይሁድ ምኩራብ እንኳ ስፍራ የሚነፈጋቸው ሰዎች ከጌታ ከኢየሱስ ክርስቶስ ጋር እንጀራ እንደቆረሱ ጌታም ወደ ቤታቸው እንደገባ ኃጢአተኞችን ይቀበላል ብለው እስኪያሙት ድረስ ደግሞ እርሱም ኃጢአተኞችን ወደ ጽድቅ ለመጥራት እንደመጣ ለጻድቃን እንዳልተገለጠ እስኪናገር ድረስ ብዙ ኃጢአተኞችን ብዙ ደካሞችን መቀበሉን እናስታውሳለን። ከዚህ ጋር በተያያዥነት ሕፃናት አይጠጉኝ አለ። ሕፃን ለመታቀፍ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ለማለት እጁን በላያቸው ላይ ለመጫን ለመባረክ ደግሞም ለሕፃናት ብቻም ሳይሆን ለማይፈልጉትና ለብዙ አመፀኞች እንኳ በመገለጥ ከእግዚአብሔር ከአባቱ ጋር ሰው እንዲታረቅ ከጨለማው ስልጣን እንዲድን ወደ እግዚአብሔር መንግሥት እንዲፈልስ ጤናማ የሆነውን ትምህርት እያስተማረ ደግሞ ሰው በትምህርትም በእውቀትም ያለውን በመክፈልም በመስጠትም ሊያገኘው የማይችለውን የዘላለም ሕይወት ሰው እንዲያገኝ ራሱን ለመስጠት በመስቀል ላይ ሞት ለመሰዋት የተገለጠ ጌታ ነውና እንዲህ ባለ ሁኔታ ይመላለስ በነበረበት ጊዜ ሕፃናት ላይ እጁን በመጫን መንግሥተ ሰማያት እንደነዚህ ላሉት ናት በማለት መንግሥተ ሰማያትን እንደ ሕፃን በመሆን የማይቀበላት ወደ እግዚአብሔር መንግሥት እንደማይገባ ሰው የእግዚአብሔር የሆነውን ነገር ለመቀበል እንደ ሕፃን ራሱን ዝቅ ማድረግ ወይም ደግሞ እንደ ሕፃን ያለ ልብ የሚያስፈልገው መሆኑን አበክሮ ከተናገረ በኋላ ይሄንን ሲሰሙ ከነበሩ ሰዎች መሃል ይመስላል። ምክንያቱም አንድ ሰው ቀርቦ ነው የሚለው፣ በዚያው ጊዜና ሰዓት የቀረበ እንደሆነ እናያለን። ቀረበና መምህር ሆይ አለው፣ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ አለው። በመሰረቱ ቁጥር 14 ላይ እንደተመዘገበው መንግሥተ ሰማያት እንደነዚህ ላሉት ናትና በማለት ጌታ ከተናገረ በኋላ መንግሥተ ሰማያትን ለማግኘት የዘላለም ሕይወትን ለመውረስ ምን ላድርግ ብሎ ስለ ዘላለም ሕይወት መጠየቁ ከላይ የተላለፈውን መልእክት ያላስተዋለ ወይም ደግሞ እንደ ሕፃን ከመሆን ጋር ተያይዞ የተነገረው መልእክት ያልገባው ወይም ደግሞ ጠብ ያላለለት ሰው ጥያቄ መጠየቁን እናያለን። እንግዲህ የእግዚአብሔርን መንግሥት እንደ ሕፃናት የሚቀበሉ ሰዎች፣ ራሳቸውን ዝቅ የሚያደርጉ ሰዎች፣ የእግዚአብሔር ለሆነው ጉዳይ ሁልጊዜም ቢሆን የጌታ እርዳታ እንደሚያስፈልጋቸው የሚያምኑ ሰዎች፣ ራሳቸውን እንደ አዋቂ፣ ራሳቸውን እንደ ባለጠጋ፣ ራሳቸውን እንደ ባለስልጣን፣ ራሳቸውን ብዙ ነገር እንደሚገባው እንደሚያውቅ የግል ጽድቅ እንዳለው ሳይሆን እንደ ሕፃናት እርዳታ እንደሚያስፈልገው ማንነት ዝቅ በማለት የሚገኝ መሆኑን ከተናገረ በኋላ ጌታ የተጠየቀ ጥያቄ መሆኑ ሊስተዋል ይገባዋል። ይሄ ሰው የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ ነበር ጥያቄው። እርሱም ስለ መልካም ነገር ስለምን ትጠይቀኛለህ አለው። ለምን ጠየቀኝ? የእግዚአብሔር መንግሥት እንደ ሕፃን መቀበል፣ እንደ ልጅ ማስተናገድ፣ ለተገለጠው እውነትና ምሕረት ራስን መስጠት ያስፈልጋል ከሚለው መልእክት በኋላ የዘላለምን ሕይወት ለማግኘት ምን ልስራ፣ ምን ላድርግ የሚለው ጥያቄ መጠየቅ አልነበረበትም። ከድርጊት ጋር ከተያያዘ፣ ከሰው ስራ ጋር ከተያያዘ፣ ከሰው ልፋት ጋር ከተያያዘ፣ ከግለሰቦች ጽድቅ ጋር ጉዳዩ ከተገናኘ ጥያቄውን መጠየቅ አግባብ እንዳልነበረ የጌታ መልስ ያሳያል። ለምን ስለ ዘላለም ሕይወት ትጠይቀኛለህ ነው ያለው። መንግሥተ ሰማያት እንደነዚህ ላሉት ናትና የሚለውን መልእክት ተከትሎ ራስን ዝቅ ከማድረግ ጋር፣ በተለይ የጌታ የሆነውን በቅንነት በየዋህነት ከመቀበል ጋር፣ ምክንያቱም በስብከት ሞኝነት የሚያምኑ ናቸው እግዚአብሔር የሆነው ነገር የሚገባቸው፣ በመልእክታት እንደተመዘገበው ቅዱስ ጳውሎስ እንደነገረን ከዚህ መልእክት በኋላ በእንዲህ አይነት ሁኔታ መቅረቡ አግባብ አልነበረም። ጌታችን ኢየሱስ ክርስቶስ ስለምን ትጠይቀኛለህ በማለት የተናገረውም ከዚህ ጋር የሚያያዝ መሆኑን እናስተውላለን። ቀጠል አረገና መልካም የሆነ አንድ ነው። ምክንያቱም ምን መልካም ነገር ላድርግ ነበር የሰውየው ጥያቄ። ስለ መልካም ነገር፣ ስለ ድርጊት ከሆነ መልካም ነገር አንድ ነው። ባጭሩ መልካም ነገር አንድ ነው። ወደ ሕይወት መግባት የምትወድ ከሆነ ባጭሩ ትእዛዛትን ጠብቅ። ትእዛዝ የሚባል ነገር አለ። ሕግ የሚባል ነገር አለ። ከሕይወት ጋር በተገናዘበ፣ ከዘላለም ሕይወት ጋር በተገናዘበ ሁኔታ ማንም ሰው እግዚአብሔር ጻድቅ መሆኑን ሕግ በመተላለፍና ትእዛዛትን ባለማክበር የሚኖር የሰው ልጅ የእግዚአብሔር መንግሥት በጭራሽ እንደማይወርስ፣ መውረስ ካለበት ደግሞ ሕግ መፈጸም እንዳለበት የታወቀ ነው። ይሄን ተከትሎ ጌታ ኢየሱስ ክርስቶስ ምን ላድርግ፣ ምን መልካም ላድርግ ብሎ ስለነበረ፣ እንግዲህ የሚደረግን ነገር በተመለከተ አንድ እኮ ነው፣ ትእዛዛትን ጠብቅ። ትእዛዙ ዝርዝር ነገር ውስጥ አልገባም። ጠቅለል ባለ ሁኔታ ሕግ ይከበር፣ ትእዛዝ ይጠበቅ የሚል ሕግን ከመጠበቅ የእግዚአብሔር የሆነውን ትእዛዝ ከማክበር ጋር የተያያዘ መመሪያ ሲያስተላልፍለት እናየዋለን። ሰውየው ይሄን ከሰማ በኋላ ዝርዝር ነገር ፈለገ። የትኞቹን አለ። የጌታ ንግግር አንድ ነው የሚለው የዘላለምን ሕይወት ለማግኘት ለመውረስ መልእክቱ አንድ ነው የሚለው ትእዛዛት ጠቅላላ ተጠቅለው እግዚአብሔር ያለው ያለ ደረጃ ልዩነት መከበር እንዳለበት የሚያረጋግጥ ነው። ባጭሩ ትእዛዛትን ጠብቅ የሚለው ቃል ትእዛዙን መጠበቅ ጌታ ያለውን ማድረግ ተገቢ መሆኑን የሚያሳይ ነው። እና ሰውየው ዘርዘር ያለ ነገር ፈለገና እንዲህ አለው፣ የትኞቹን አለው። ጌታ ኢየሱስም ዝርዝሩ ካስፈለገህ አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትህና እናትህን አክብር፣ ባልንጀራህንም እንደ ራስህ ውደድ። እንደ ራስህ ውደድ በሚለው ቃል ውስጥ እንግዲህ ዘጸአት 20ን ስናነብ እንደምናስተውለው በአስርቱ ትእዛዛት ውስጥ የተመዘገቡትን ዝርዝር በሰዎች መካከል ሊኖር የሚገባውን ጤናማ ነገር የሚያሳይ ሕግ ነው፣ ትእዛዝ ነው። ባልንጀራን መውደድ የባልንጀራን አህያውን፣ ሚስቱን፣ ንብረቱን ካለመመኘት ጋር የተያያዘ ነው። እስከ ምኞት የደረሰ መመሪያ መሆኑን ጭምር እናስታውሳለን። ጎበዝ ማለት ጎልማሳ ማለት ነው። በዚህ የመጽሐፍ ቅዱስ ቋንቋ ይህ ጎልማሳ የሆነው ሰው ይህን ሁሉ ከሕፃንነቴ ጠብቄአለሁ በማለት በአራት ነጥብ መለሰ። እንግዲህ ሕጉን ጠብቆ ከሆነ እንዳለው ትእዛዛት በእርሱ ዘንድ ያልተጣሱ ከሆነ የዘላለም ሕይወት ለምን ጥያቄ ሆነበት? የዘላለም ሕይወት ጥያቄ የሆነበት ይሄ ሰው ስለ ሕይወት እንግዲህ ከመልካሙ አስተማሪ ለመሰማት ካለው ጉጉት ጋር ተያይዞ ሊሆን ይችላል። ከዛ ባሻገርም ደግሞ ሰው በሰው ፊት በግብዝነት እንዲህም እንዲያም ቢልም የሕሊና ወቀሳ፣ የውስጥ ጫጫታም ሊኖርበት ይችላል። ዝርዝሩ አልተጻፈም። በተጻፈው መሰረት እንዳለ ተቀብለን ይህ ሰውዬ ሕግ የሚጠብቅ የሚያከብር ሰው ነው ብለን እናስብ። ጠብቅ ያለው አለ። ጌታችን ኢየሱስ ክርስቶስም ካለው ነገር ጋር በተያያዘ ቀጥታ እየተናገረው ነው። ይህን ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ። እንግዲህ አስቡ፣ ሕጉን ጠብቆ ከሆነ ጌታ በዝርዝር ጭምር ሕግጋቱን ነግሮት ከሆነ ምንም ሌላ ክፍተት የማይጠብቅ ሰው መሆን ነበረበት። ግን የሚገርመው ነገር ጌታ ከተናገረው በኋላ እንኳ ይሄን ሁሉ ጠብቄያለሁ የሚጎድለኝ ምንድን ነው የሚል ጥያቄ ጠየቀ። ምን ማለት ነው? በሌላ ቋንቋ አሃ ይህንን በመጠበቅ ከሆነ የዘላለም ሕይወት የሚገኘው እኔ እኮ ይሄንን ጠብቄያለሁ፣ ስለዚህ እግዚአብሔር ይመስገን እኔ የዘላለም ሕይወት አለኝ፣ እኔ ድኛለሁ ወይም እድናለሁ ወይም መንግሥተ ሰማያት እገባለሁ ማለት ነበረበት። ግን አሁንም ከውስጡ ጋር የተያያዘ ነገር ያለ ይመስላል። እነዚህን ጠብቄያለሁ ካለ በኋላ ተጨማሪ ትእዛዝ፣ ተጨማሪ ነገር እንዲናገረው የፈለገ ይመስላል። ጋበዘው ጌታን። ይሄን ከሰማ በኋላ ዝም አላለም። ይሄን ከሰማ በኋላ አሃ ብሎ ጭንቅላቱን ነቅንቆ አልሄደም። ይሄን ከሰማ በኋላ እንግዲህ የዘላለም ሕይወት ሕግን በመጠበቅ የሚገኝ ከሆነ እግዚአብሔር ይመስገን ከልጅነቴ ጀምሮ እኔ ሕግ አልተላለፍኩም፣ እኔ ፍጹም ነኝ ማለት ነበረበት። ግን አሁንም ይሄንን ጠብቄያለሁ ካለ በኋላ እንኳ ሕግን በመጠበቅ ያላረፈ ነገር እንዳለው የሚያሳይ ነው። ምንድን ነው የሚጎድለኝ አለ። ትእዛዛትን ጠብቅ ብሎ ነግሮት፣ አንደኛ እንደ ሰው የሚስተው ትእዛዝ መኖር አለመኖሩን እንኳ ጠንቅቆ ለማስተዋል ትእዛዛትን ጠብቅ ያለው ብቻም ሳይሆን ትእዛዛቱ የትኞቹ ናቸው መጠበቅ ያለበት ብሎ ዝርዝሩን ጠይቆ አሁንም ትእዛዝ በእሱ አለመጣሱን ካረጋገጠ በኋላ እርፍ አለማለቱ፣ ከዝርዝሩም በኋላ ሙሉነት አለመሰማቱ አሁንም አስገራሚ ነው እና ሌላ ክፍተት ይፈልጋል። የሚጎድለኝ ምንድን ነው አለው። ኢየሱስ ፍጹም ልትሆን ብትወድ አለው። አሃ፣ ፍጹምነት ምንም ክፍተት የሌለው ምሉዕነት ከሆነ የምትፈልገው፣ ምንም ክፍተት ወይም ነቅ ወይም ባዶነት የሌለው ማንነት ከሆነ ጥያቄ፣ ሂድና ያለህን ሸጠህ ለድሆች ስጥ፣ መዝገብ በሰማያት ታገኛለህ፣ መተህም ተከተለኝ አለው። በጣም የሚገርመው ነገር ጌታ ኢየሱስ ክርስቶስ ፍጹም እንዲሆን ይሄ ሰው፣ እንዲድን ይሄ ሰው፣ በእግዚአብሔር ፊት ምሉ ነገር እንዲኖረው ያለውን እንዲሸጥና እንዲከተለው አዘዘው። ያለህን ሽጥ፣ ተከተለኝ። እንግዲህ ጌታን መከተል የትኛውንም ዋጋ ከፍሎ ጌታን መከተል፣ ክርስቶስን መከተል፣ ከክርስቶስ ጋር መስማማት፣ ጌታን በመከተል ውስጥ ያለውን ሕይወት ማግኘት። እንግዲህ ጥያቄው የዘላለም ሕይወትን ማግኘት ነው። ከሕግ ጋር ተያይዞ ነገረው። እሱና ጌታ ይተዋወቃሉ። ሕግን ጠብቄያለሁ አለ። አሁንም ቀጠል በማድረግ ይሄ ሰው ክፍተቱን አስታወቀ። እንግዲያውስ ፍጹም መሆን ከሆነ የምትፈልገው ያለህን ሽጥ፣ ለድሆች ስጥ። ይሄን በማድረግህ በሰማያት መዝገብ ታገኛለህ። እግዚአብሔር ምላሽ የሚሰጠው፣ እግዚአብሔር የሚመልሰው ነገር አለ። ሽጥ ብቻ አይደለም። ሸጠህ ገንዘቡን ይዘህና አይደለም ያለው። ሸጠህ ገንዘቡን ለአገልግሎት አምጣ አይደለም ያለው። ያለህን ነገር ሽጥና ቀጥታ ና ወደ እኔ ገንዘቡን ይዘህ አይደለም ያለው። ጌታ ታማኝ ነው። በሚገርም ሁኔታ ያለህን ሽጥና ለድሆች ስጥ። ለድሆች በመስጠትህ፣ ለሌላቸው ሰዎች በማድረግህ በሰማያት ይሄንን የሚወድ የሚያይ አምላክ ለአንተ መዝገብ ያዘጋጅልሃል። ከዚህ በፊትም እንደተማርነው ብል በማይበላው ሌባ በማይሰርቀው መዝገብ በሰማያት በመንፈሳዊ ዓለም እግዚአብሔር በክብር የሚመልሰው ምላሽ አለው ለዚህ ጉዳይ። ስለዚህ መዝገብ ታገኛለህ በሰማያት። ስለዚህ ይሄንን አድርግ አለው። አሁን ጉዳዩ ከእምነት ጋር መያያዙን እናያለን። አስተውሉ። ስለ ሰማይ ነው እየነገረ ያለው። እግዚአብሔር ስላለበት ልዕልና ነው እየተናገረ ያለው። ስለ መንፈሳዊው ዓለም ነው እየተናገረ ያለው። በሰማያት ስለሚያገኘው ነገር ዋጋ መክፈል፣ እጅ ለእጅ በመቀባበል ለኖረ ሰው፣ ገንዘብ ላለው ሰው፣ ሀብት ላለው ሰው፣ ገንዘብ እንዴት እንደሚገኝ ለሚያውቅ ሰው ይሄንን ወደ መንፈሳዊ ትርፍ ለውጦ ባለው ነገር በእግዚአብሔር ፊት መልካም በማድረግ ስፍራ ስለማግኘት መንፈሳዊ በሆነ ሁኔታ እግዚአብሔር ምላሽ አለው ለዚህ ቸርነቴ ብሎ እንዲያስብ ጌታ እየጋበዘው ነው። ያም ደግሞ ሂሳብ ከእግዚአብሔር ጋር ስለማወራረድ በሰማያት ስለሚሆን መዝገብ እንዲያስብ እያስተማረው ነው። ይህንን ሰማ ሰውየው እና ሁለተኛው ያለህን ሽጥ ለድሆች ክፈል ብቻ አይደለም ያለው፣ ተከተለኝ አለው። እኔን ተከተለኝ። እንግዲህ ተከተለኝ እያለ ያለው ማን ነው? የእግዚአብሔር ልጅ፣ በአባቴ ቤት ብዙ መኖሪያ አለ ብሎ የተናገረ ጌታ፣ በሰማይ የሚሆነውን የሚያውቅ፣ በእግዚአብሔር ዘንድ ያለውን ለመናገር ባለሙሉ ስልጣን፣ ባለሙሉ መብት፣ ሁሉን አዋቂ፣ ሁሉን ቻይ አምላክ ልጅ ጌታ ኢየሱስ ክርስቶስ ያለህን ሽጥ፣ ለድሆች ስጥ፣ በሰማያት መዝገብ ታገኛለህ። ይሄን ካደረክ በኋላ ተከተለኝ አለው። ገንዘቡን ይዞ እንዲከተለው፣ ንብረቱን ይዞ እንዲከተለው፣ ገንዘብህ ለአገልግሎት ይሆናል፣ አሁን ላለንበት ነገር ለእግዚአብሔር መንግሥት ሥራ አስፈላጊ ስለሆነ ሽጥና ይዘኸውና አይደለም ያለው። ይህንን አድርግና እንግዲህ ምን ማለት ነው? በሌላ ቋንቋ ባዶህን ተከተለኝ እያለው ነው። እኔን ተከተለኝ። በጣም ይገርማል። ጌታ ኢየሱስ ክርስቶስ ተከተለኝ አለው። መጥተህም ተከተለኝ አለው። ጎበዙም ይህን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ ይላል። ያለው ሀብት ቢሸጥ በሰማያት ዋጋ እንዲኖረው ለድሆች ቢሰጥ ጌታ ያዘዘውን ተከትሎ ቢያደርግ ያለው ሀብት የሚያሳሳ ስለነበር፣ ምናልባትም ብዙ ደክሞበት ብዙ ለፍቶ ሰብስቦት ስለነበር ያንን እንዲህ ባለ ሁኔታ ወደ ሰማይ እግዚአብሔር ወዳለበት መዝገብ ማሸጋገር ለማያምን ሰው ከባድ ነው። ጨነቀው። ጌታ ነው ይህንን ያለው። ብዙ ንብረት ነበረውና እያዘነ ሄደ ይላል። አሁን በዚህ ሰው ሕይወት ገንዘቡ ያለውን ስፍራ እናያለን። ለእርሱ ዋና የሆነውን ነገር እናያለን። ይሄንን ነገር ለማስጠበቅ የከፈለውንም ዋጋ እናያለን። ሸጦ ለመከተል አልፈለገም። ሸጦ ባለመከተሉ ደግሞ የተባለው ነገር እንደማይሆን ፍጹም መሆን እንደማይችልም ሰምቷል። ስለዚህ ፍጽምና በቃ አይቻልም ማለት ነው ብሎ አሰበ። ጌታን ለመከተል ያንን መሰዋት እንዳለበት አልተሰማውም። ክርስቶስን መከተል ይሄን ያህል ዋጋ የሚያስከፍል ዋጋ የሚከፈልለት ወይም የሚከፈልበት እንደሆነም ለማሰብ አቅም አልነበረውም። ወገኖቼ አስተውሉ። ይሄን እያለ ያለው ጌታ ነው። ይሄ በህልም፣ ይሄ በራእይ፣ ይሄ በሆነ ሰው በኩል የመጣ መልእክት አይደለም። ራሱ ጌታ ኢየሱስ ክርስቶስ ለእርሱ ክብር፣ ለራሱ ጥቅም፣ ለራሱ ዝና፣ ለራሱ የሆነ ነገር አይደለም እየጠየቀ ያለው። ሰውየው ለፈለገው ለሚጠይቀው እንደ ሕፃን በመሆን ሳይሆን የሆነ ነገር በማድረግ ሊያገኘው ስለሚፈልገው ነገር ከጠየቀው በኋላ ለሰውየው ሕይወት ለራሱ ጥቅም በገንዘብ የማይገኘውን፣ በሀብት የማይገኘውን፣ በምድር ላይ ሊያልፍ የሚችለውን ነገር ተወት በማድረግ ስለማግኘት ጌታን ስለመከተል ነው እየነገረ ያለው። ግን ከበደው፣ ጭንቅላቱን ነቀነቀ፣ እያዘነ ሄደ ነው የሚለው። ስለዚህ ምን ማለት ነው? በሌላ ቋንቋ ብዙ ንብረት ስለነበረው፣ ብዙ ሀብት ስለነበረው፣ ብዙ ገንዘብ ስለነበረው ያለውን ሀብት በገንዘብ የሚለወጥ ሀብት ከጌታ በላይ ስላየው ያንን አድርጎ ጌታን መከተል ከባድ ሆኖ ተሰማው፣ እያዘነ ሄደ። ይህን ተከትሎ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ መናገር ጀመረ። እውነት እላችኋለሁ ለባለጠጋ ወደ መንግሥተ ሰማያት መግባት ጭንቅ ነው አለ። ብዙ ምድራዊ ሀብት ያለው ሰው፣ ብዙ ምድራዊ ንብረት ያለው ሰው፣ በእርግጥ ንብረትና ሀብት በአመፅ ብቻ ይመጣል ብሎ መናገር ልክም ባይሆን ብዙ ጊዜ ለሀብት፣ ለምድራዊው ብልጽግና፣ ለምድራዊው ስኬት ብዙ የማይገቡ መንገዶች ስለሚኖሩ ሰው ያለውን በጽድቅም ሆነ በአመፃ የሰበሰበውን ለእውነት እግዚአብሔር ለተናገረው ነገር መስጠትና መሰዋት ይከብደዋል። ይሄ በጌታ በኢየሱስ ክርስቶስ የተሰመረበት ነጥብ እውነት እላችኋለሁ ለባለጠጋ ወደ መንግሥተ ሰማያት መግባት እንዴት ጭንቅ ነው የሚለው ቃል ባለጸጋ ለመንግሥተ ሰማያት ወይም ሰማያዊው ለሆነው ነገር ዋጋ በሚያስከፍል ጉዳይ ወደኋላ ሊል ከመቻሉ ጋር ተያይዞ ቅድምም እንዳልኩት ብዙ ጊዜ በአመፅ፣ ብዙ ጊዜ ልክ ባልሆነ መንገድ ሰዎች እየሄዱ በሰበሰቡት ጉዳይ ማስተዋላቸውም ስለሚዘጋ መንግሥተ ሰማያት መግባት የዚህ ዓለም ብልጽግና ለሚያሳስበው፣ ሀብት ለሚያሳስበው ሰው ምን ያህል ጭንቅ እንደሆነ፣ ከባድ እንደሆነ የሚያሳይ ነው። ይህን ተከትሎ ዳግመኛም እላችኋለሁ ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል አለ ነው የሚለው። እንግዲህ መቼም መርፌ ለብዙዎቻችን ሩቅ አይደለም፣ ዝርዝር ማብራሪያ አያስፈልገውም። በመርፌ ቀዳዳ ክር እንኳ ለማሾለክ በጣቶቻችን ክሩን ጫፍ ማሾል፣ አንዳንዴም በምራቅና በእርጥበት የክሩን ጫፍ ለቀዳዳው ማመቻቸት አስፈላጊ እንደሆነ ይታወቃል። ክር በመርፌ ቀዳዳ በጥንቃቄ እንደሚሾልክ ይታወቃል። እንግዲህ አስቡት፣ ግመልን የሚያህል በጣም ትልቅ የሆነ እንስሳ በመርፌ በቀዳዳ ቢሾልክ ይቀላል ማለት ባጭሩ ባለጸጋ ወደ መንግሥተ ሰማያት አይገባም ማለት እንደሆነ ያሳያል። ነገር ግን ንግግሩ ይሄኛው ይቀላል ነው እያለ ያለው። ግመል በመርፌ ቀዳዳ ማሾለክ ይቀላል ባለጸጋ ወደ መንግሥተ ሰማያት ከሚገባ። ወገኖቼ ይሄን በጥንቃቄ እናስተውለው። ከመልእክቱ አጠቃላይ ጭብጥ ጋር አያይዘን እናስተውለው። ብዙ ጊዜ ጥቅስ ከሙሉ አውዱ ስለሚቆነጸልና ስለሚወጣ የተለየ ትርጉም ይሰጠውና አንዳንዴ ድህነት ወደ እግዚአብሔር መንግሥት ለመግባት ለመዳን የተሻለ እድል እንደሆነ የሚታሰብበት ሁኔታ ቀላል አይደለም። ግመል በመርፌ ቀዳዳ ቢሾልክ ይቀለዋል ባለጸጋ ወደ እግዚአብሔር መንግሥት ከሚገባ ይልቅ የሚለውን በተገላቢጦሽ ድሃ ወደ ሲኦል ከሚገባ ብሎ የማንበብ ያህል በድህነት ብቻ ሰው እንደሚድን ድህነት የእግዚአብሔር ለመሆን አንዱ እድል እንደሆነ እስከ ማሰብ የደረሰ የተንጋደደም ትምህርት ስላለ ጤናማን ኑሮ እንደ ባለ አእምሮ ማሰብን፣ ንጹህ መልበስን፣ ጤናማ የሆነ ነገርን መመገብን፣ ራስን አለመጣልን፣ ለሰው በሚመጥን ክብር ሰርቶ መለወጥን፣ ራስንም አካባቢንም በጤናማ ነገር ማስዋብ ማስጌጥ እንደ ዓለማዊነት፣ እንደ ስጋዊነት፣ እንደ ሰይጣናዊነትም እንደ ገሃነም ዜግነትም እስከ መቁጠር የደረሰ ልክ ያልሆነ የተንጋደደ ትምህርት በምድራችን እንዳለ ይታወቃል። ይህንን በደንብ እናስተውል። ሲጀመር ሀብትም ድህነትም አይደለም ለደህንነት ዋስትና የሚሆነው፣ ያለው የሌለው መሆንም አይደለም። ሁለቱም እኩል ሊጨልምባቸው ይችላል። ሁለቱም እኩል ሊድኑ ይችላሉ። የደህንነት ሚዛኑ ሌላ ነው። በደንብ አስተውሉ። ጌታ ኢየሱስ ክርስቶስ ባለጸጋ ለእውነት ዋጋ ለመክፈል በተለይ ገንዘብን ሙሉ የሚጠይቅ አስቡት፣ ጌታን መከተል ገንዘብ ከመስጠት ያልፋል።
ሕይወት የሚሰጥለት ሕይወት ነው ክርስቶስ። ሰው ሕይወቱን ስለ ኢየሱስ ክርስቶስ ብሎ በመሰዋት ከእግዚአብሔር ጋር ላለ የደህንነት እውነት በደሙ ይድናል ማለት ሳይሆን፣ ማለት በሰውየው በራሱ ደም የዳነ ሰው ግን ሕይወትን ሊከፍልለት ይችላል። ለዚህ እውነት ራሱን ሊሰጥ ይችላል። ጌታ ኢየሱስም እንደተናገረ ነፍሱን ስለ እኔ የሚተዋት ያገኛታል፣ የሚጠብቃት ደግሞ ያጠፋታል እንዳለ እውነተኛ ለሆነው ነገር ወደ ኋላ ማለት፣ እግሮችን ሳብ ማድረግ፣ ለእውነት ዋጋ ለመክፈል ዋጋ ያስከፍላል። ይሄ እንዳለ ሆኖ ሰው የሚድንበት የእግዚአብሔር ምሕረት የራሱ የእግዚአብሔር ስጦታ ነው። ይሄኛው መልእክት እንኳ የሚያስተምረን ይሄንን ነው። ቀጣዩ ንግግሩ ይሄንን ነው የሚያሳየን። ጌታ ኢየሱስ ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይቀላል በማለት ተናገረ። በመሰረቱ ቢሾልክ ይቀላል የሚለውን አስቡ። ቀላሉ ይሄ ነው ማለት ምን ማለት ነው? ባለጠጋ ከዚህም በላይ ይከብዳል ማለት ነው ወደ እግዚአብሔር መንግሥት ለመግባት። ንግግሩን ከሰሙ በኋላ ከመንግሥተ ሰማያት ጋር ተያይዞ ደቀ መዛሙርቱ ተስፋ የቆረጡ ይመስላል። ደቀ መዛሙርቱም ሰምተው እጅግ ተገረሙ ይላል። መገረም ብቻ አይደለም፣ እንኪያስ አሉ። እንግዲያስ ማለቱ ነው። እንግዲያስ ማን ሊድን ይችላል አሉ። አሁን ተፈላጊው ነጥብ ይሄ ነው። ማን ነው የሚድነው? ከላይም ሰውየው የሕግ ጥያቄ አምጥቶ ስለ ዘላለም ሕይወት ምን ላድርግ ብሎ ይሄን ጣልቃ ሳያስገባ፣ ከራሱ ድርጊት ስራ ጋር ጉዳዩን ሳያያይዘው ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ካለ በኋላ ሲጀምር መንግሥተ ሰማያት ለሕፃናት ነው አይደለም ያለው፣ እንደነዚህ እንደ ሕፃናት ላሉ የሚለው ቋንቋ ጌታችን ኢየሱስ ክርስቶስ ሕፃናት ወደ እሱ እንዲመጡ እንዳይከለከሉ፣ ከዛ ባሻገር ደግሞ የእግዚአብሔር የሆነውን መንግሥት በተመለከተ እንደነዚህ ላሉት ናትና የሚለው ቋንቋ ሕፃናት ናቸው መንግሥተ ሰማያት የሚገቡት የሚል ሳይሆን እንደ ሕፃን ሆኖ የእግዚአብሔር የሆነውን የሚቀበል ነው ወደ እግዚአብሔር መንግሥት የሚገባው። ሰው ትምክህቱንም አለኝ ባይነቱንም ችላለሁ ባይነቱንም ሕግ እንደሚጠብቅ በማሰብ መመጻደቁንም ይህንን ሁሉ ነገር ወደ ጎን አድርጎ እንደ ሕፃን የእግዚአብሔር መንግሥት በእግዚአብሔር ምሕረት ለመቀበል እንዲህ ባለ ሕሊና ወደ ጌታ የሚመጡ ናቸው የሚድኑት የሚለውን መልእክት ተከትሎ ነው ሰውየው ምን ላድርግ መልካም ላድርግ ብሎ የጠየቀው። ስለ መልካም ነገር የምትጠይቅ ከሆነ ለምን ትጠይቃለህ? አንድ ነው መልካሙ አለው። ሕግን ጠብቅ አለው። ትእዛዛትን ጠብቅ አለው። ይሄን ከሰማ በኋላ እንደገና ዝርዝር ፈለገ። የትኞቹን አለው? ዘረዘረና ነገረው። ተመጻደቀ። እነዚህንማ አድርጌያቸዋለሁ አለ። ታዲያ ካደረገ ርፍ ብሎ በቃ ድኛለሁ ማለት ነው፣ መንግሥተ ሰማያት እገባለሁ ማለት ነው ብሎ እኮ ቢሄድ ምንም ችግር የለውም። እዚህ ጋር ከደረሰ በኋላ እንደገና አንድ እርምጃ ሲራመድ ታዩታላችሁ። ቀጠለና ሌላ እንደው ሌላስ ምን የቀረ ነገር ይኖር ይሆን? ሌላስ የሚጠበቅብኝ ነገር ብሎ እንደገና በቃ ይሄ ትሩፋት እንደሚባለው አንዳንዴ ሰዎች በግብዝነት ሕግ ከሚጠይቀው አልፎ ይሄ ትሩፋት ተብሎ የተትረፈረፈ እንደማለት ነው። ከሚጠበቅበት ያለፈ እንደማለት ነው። እና በዚህ ቋንቋ ነው እየተናገረ ያለው። የተትረፈረፈ እንደው ከዚያ በላይ ሕጉን ጠብቄያለሁ ብሎ ከተመጻደቀ በኋላ ከዛ ባሻገር ሌላም ነገር ካለ ለመጠየቅ ነው። የሚጎድለኝ ምንድን ነው? ደግሞ እስኪ ሌላስ አለ፣ ፈለፈለ። እግዚአብሔር በዝርዝር ከተናገረው በዘጸአት ላይ ካለው በሙሴ አማካኝነት ለሕዝቡ ከተሰጠው አሁንም ጌታ ኢየሱስ እያብራራ ካለው አለፈና እስኪ የሚጎድለኝ ሌላስ ካለ አለ። እንዴ በዝርዝር ከተናገረው መጀመሪያ በደፈናው እሺ ሕግን ትእዛዛትን ጠብቅ አለው። ትእዛዝ ብዙ ነው። ዝም ብለን እኛ እንኳን ለጥጠን ብንመለከተው አስርቱ ትእዛዛት አሉ። ከአስርቱ ትእዛዛት ባሻገር የሙሴ ሕግ አለ። እሺ እሱ ግር ብሎት ነው ብለን እናስብ። ጌታ ሕጎቹን በተመለከተ እንዲያበራለት ፈልጎ ነው ብለን እናስብ። ነገረው።
በዝርዝር ትእዛዛቱን በተመለከተ የትኞቹን ለሚለው ጥያቄ አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትህን አክብር፣ ባልንጀራህን እንደ ራስህ ውደድ። እነዚህን ስድስት ከሰዎች ጋር በተያያዥነት ሰውን ሊያከብሩም ሊያዋርዱም የሚችሉ ጉዳዮችን ነገረው። ይህን ከሰማ በኋላ እረፍ ብሎ ጠብቆ ከሆነ ጠብቅ ያለው በቃ እግዚአብሔር ይመስገን እኔ በቃ ድኛለሁ፣ ጌታ ኢየሱስም አጸደቀ፣ የኔን መዳን አረጋገጠ ብሎ መሄድ እንዳይችል ሆነ እና ጌታ እያንዳንዱን ያውቃል። የሚጎለኝ ሌላስ ምንድን ነው ላለው ሰውዬ በል ፍጹም መሆን ከሆነ የምትፈልገው ከዚህ ያለፈ ነገር የምትሻ ከሆነ ያለህን ሽጥ፣ ለድሆች ስጥ፣ በሰማያት መዝገብ ታገኛለህ። ከዛ ሲቀጥል እኔን ተከተለኛል። ብዙ ንብረት ነበረውና አዘነ። ጭንቅላቱን እየነቀነቀ ተመልሶ ሄደ። ይሄን ተከትሎ እውነት እላችኋለሁ ባለጠጋ ወደ መንግስተ ሰማያት ለባለጠጋ ወደ መንግስተ ሰማያት መግባት ጭንቅ ነዋል። ገንዘብ ያለው ሰው ሰማያዊውን መንፈሳዊውን ነገር በተመለከተ ማድረግ ማሰብ፣ ከዚያ ጋር በተያያዘ ጉዳይ በጣም ይጨነቃል። ስለዚህ ቀጠለና ባለጸጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ወይም ቢያልፍ ይቀላል አለ። ይቀላል የሚለውን ቃል አስቡ። ምን ማለት ነው? በሌላ ቋንቋ ጌታ መልእክት ባጭሩ በሰው ዘንድ አይቻልም። ግመል በመርፌ ቀዳዳ ከሾለከ፣ በሌላ ቋንቋ ባለጸጋ አይሾልክም እያለ ነው። ምክንያቱም ግመል እንኳ በሚያልፍበት የመርፌ ቀዳዳ ካለፈ ማለት ነው። አያልፍም፣ ግን ካለፈ በመርፌ ቀዳዳ ባለጠጋ አያልፍም። ምክንያቱም ይቀላል የሚለው ቋንቋ ከዚህም ይከብዳል ማለት ነው። እንግዲህ አስቡ፣ ግመልን የሚያህል ነገር በመርፌ ቀዳዳ ያልፋል ወይ? እንኳን ግመል ገመድ ያልፋል ወይ? የመርፌ ቀዳዳ ክር አሳላፊ አይደለም ወይ? ደግሞ እንደ ቀዳዳው መጠን ምናልባት እንደ መዋጥ ያለው ከፍ ያለው ይሄ ጆንያ መስፊያ የሆነው ወፈር ያለ ገመድ ያስገባ ይሆናል። ስለ መርፌ የምናወራ ከሆነ ከዚህ ያለፈ አይደለም። ወፈር ያለ ክር የሚያስገባው መዋጥ የሚባለው የጆንያ መስፊያ የሆነው ትልቁ መርፌ እንኳ ግመል ይቅርና ግልገል ያሳልፋል ወይ? ወፍ ያሳልፋል ወይ? እስኪ እዩት የጌታን ንግግር ምን ያህል እንደማይቻል፣ በቃ ቁርጥ በሰው ዘንድ የማይቻል መሆኑን እንዲያውቁ የሰውየው ጥያቄ ምክንያት ሆኖ እየተናገረ ነው። ስለዚህ ማንም ሰው ስለ መንግሥተ ሰማያት ሲያስብ ልክ ነው፣ እነዚህን ትእዛዛት ከመጠበቅ ጋር ተያይዞ ከሆነ ሰው የሚድነው ያንዳንዱ በሕግ ራሱን ይይ። በእርግጠኝነት ማንም ሰው በሕግ ራሱን አይቶ እንደዚህ ሰውዬ መመጻደቅ እንኳ አይችልም። በእርግጠኝነት ይሄ ሰው እየተመጻደቀ ነው፣ ጌታ ተሸከመው እንጂ ራራለት እንጂ አንተ ውሸታም አላለውም እንጂ ይሄ ሰው በእርግጠኝነት ሕግንም ለመጠበቅ የሚችል አይደለም። ግን በቃ መለሰ። ጌታም እንደመለሰው እንደዚያው ነው ያስተናገደው። ግን እስኪ እንየው፣ ሕግን በመጠበቅ ውስጥ ስለ ሕይወት እናስብ ከተባለ ማን ነው ሕግን ጠብቄያለሁ እኔ እድናለሁ የሚል? ማን ነው ይሄንን የሚያስብ ይሄንን የሚናገር ደፍሮ? እስኪ አስቡ። እሺ፣ አለመግደልን አልገደልኩም፣ አለመዘሞትን አልዘሞትኩም፣ አለመስረቅን አልሰረኩም፣ የባልንጀራን የተለያየ ነገር አልዘረፍኩም ማለት እንችል ይሆናል። አላመነዘርኩም፣ አልዋሸውም ልንል እንችላለን። ግን አልተመኘሁም የሚል ሰው ይኖር ይሆን? ምንም ነገር ይሁን ሰው ከተግባር አንስቶ እስከ ሐሳብ ድረስ በደረሰ ውድቀት ከውስጣዊ ውድቀት የሚጀምር መላው ማንነቱን የወረሰ ውድቀት ውስጥ እንዳለ ይታወቃል። ሰው እኮ መጀመሪያ የወደቀው በውስጡ ነው። የሔዋን ሐሳብ ነው የተበላሸው። ከዚህ በፊት እንደተማርነው ያንን ተከትሎ ነው የሚበላው የተበላው። የሰው ልጅ ውድቀት ከውጭ አይጀምርም። የሚጀምረው ከልብ ነው፣ ከውስጥ ነው የሚወጣው። ጌታ ማቴዎስ 15 ላይ ከልብ ክፉ መዝገብ ይወጣል ነው የተባለው። ክፋት የሚባለው ከውጭ የሚገባ እንዳይመስላችሁ፣ ከውስጥ ነው የሚወጣው። ሰው ውስጡ ነው የተበላሸው፣ ውስጡ ነው የነቀዘው፣ ውስጡ ነው ከእግዚአብሔር የተጣላው። የውስጡ ነው ወደ ውጭ የሚወጣው። ይሄ ይታወቃል። የወጪቱን ውጪውን ለማጥራት ጥረት የሚያደርጉ፣ ትእዛዛትን፣ ሕግጋትን በልብሳቸው ላይ በማሳተም የሚመጻደቁ፣ ኤፉዳቸው ላይ የእግዚአብሔርን ትእዛዝ እንደሚጠብቁ የሚያሳይ ምልክት የሚያደርጉ ጸሐፍት እንኳ ትእዛዛትን በመተላለፍ እግዚአብሔርን የሚያሳፍሩ መሆናቸው በወንጌላት ላይ በመልእክታትም ላይ በግልጽ ታይቷል። ስለዚህ ሕግን በመጠበቅ ማንም አይድንም። ከዛ ባሻገር ፍጹም መሆን የምትፈልግ ከሆነ ያለህን ሽጥ፣ በሰማይ መዝገብ ታገኘዋለህ። ለድሃ ስጥ ያለህን፣ እኔን ተከተለኝ አለው። ጌታ ኢየሱስን ከመከተል ሕይወት የሆነውን አሜን ከማለት ጋር የተያያዘ ለፍጽምና የሚያበቃ ጥያቄ ነው የጠየቀው። ግን ሰውየው ምርጫው ይሄ ሊሆን አልቻለም። ምክንያቱ ሀብቱ ነው። ምክንያቱ ገንዘቡ ነው። ምክንያቱ የዘመናት ጥሪቱ ነው። የዘመናት ጥሪቱ ከዘላለም ሕይወት ለየው፣ በሌላ ቋንቋ። ስለዚህ ወደ ኋላ ፈገፈገ። ጌታ ይህን ተከትሎ ለባለጠጋ መንግሥተ ሰማያት መግባት ጭንቅ ነው አለ። ግመል በመርፌ ቀዳዳ ቢያልፍ ይቀላል አለ። አሁንም ስለ ሀብትና ስለ ድህነት አይደለም እየተናገረ ያለ። መልእክቱ መቋጫ አግኝቷል። ደቀ መዛሙርቱ ከሰሙት በኋላ እንኪያስ ማን ሊድን ይችላል አሉ። ልክ ነው። በሰው ዘንድ ማንም አይድንም። ሕግን መጠበቅ የሚቻለውም የለም። ሕግን ጠብቆ የሚድንም የለም። ሰው ሁሉ ክርስቶስ ኢየሱስን በማመን እንጂ በገዛ ስራው እንደማይድን አውቀን ለመዳን ስንል አምነንበታል እንዳለ ቅዱስ ጳውሎስ በገላትያ 2:16 ላይ ሰው የሕግን ሥራ በመስራት በእግዚአብሔር ፊት ጻድቅ ሊሆን አይችልም። አቅም የለውም፣ ቢፈልግም አይችልም። ሮሜ ምዕራፍ 8 ቁጥር 3 እና 4 ላይ ከሥጋ የተነሳ ለሕግ ስላልተቻለው በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት አንድ ልጁን ልኮ አደረገው ይላል። በኃጢአተኛ ሥጋ ምሳሌ ግን ኃጢአት የሌለበት ተገለጠ፣ እንደኛ ሰው ሆኖ ከኃጢአት በቀር ኃጢአታችንን ተሸክሞ ተሰቀለ። እግዚአብሔር በዚህ መጠን በዚህ ሁኔታ ለሰው ሕይወት ያዘጋጀው ሰው በራሱ ሕያው መሆን ስላልቻለና ስለማይችል ነው። ስለዚህ ደቀ መዛሙርቱ ከሰሙ በኋላ እንኪያስ ማን ሊድን ይችላል? ይህንን የሚሰማ ግመል በመርፌ ቀዳዳ ቢያልፍ ይቀላል ባለጸጋ ወደ እግዚአብሔር መንግሥት ከሚገባ የሚለውን መልእክት የሚሰማ ባለጸጋ፣ የሚሰማ ሀብታም፣ ንብረትና ሀብት ያለው ደክሞ ለፍቶ ላቡን ብዙ አድርጎ በአመፃ ብቻ አይደለም በጽድቅም ሀብት የሰበሰበም ቢሆን፣ ወገኖቼ ማንም ሰው ያለ እግዚአብሔር ጸጋ እግዚአብሔር አይሆንም። ባለጸጋ ብቻም ሳይሆን ሁሉ እንደ ሕፃን የእግዚአብሔር መንግሥት ለመቀበል ራሱን መስጠት አለበት። ራሱን ከከፍታ ማውረድ አለበት። እግዚአብሔር ያደረገለትን ምሕረት፣ ይቅርታ ማስተዋል አለበት ማንም ቢሆን። ምክንያቱም የጌታ መልስ እሱን ነው የሚያሳየው። እንኪያስ ማን ሊድን ይችላል አሉ። ኢየሱስም እነርሱን ተመለከተና እንዲህ አለ፣ ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል። አሁን ምን ማለት ነው? ኤልሻዳይ አምላክ አለ፣ ግመል በመርፌ ቀዳዳ ማሾለክ ይችላል እያለን። ግመል በመርፌ ቀዳዳ ማሾለክ ይቻላል ያለን ጌታ በር ሳያንኳኳ አልፎ ግድግዳውን በመካከላቸው የቆመ ጌታ ነው። ይሄ ጌታ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ከሙታን የተነሳ አልዓዛርን ከመቃብር የጠራ፣ ደቀ መዛሙርት በፍርሃት ሆነው እሱ እንደተገደለ ይገድሉናል ብለው ሲሰቀቁ ፈርተው በራቸውን ጥርቅም አድርገው በተቀመጡበት ማንኳኳት ሳያስፈልገው፣ በር ማስከፈት ሳያስፈልገው፣ ጣሪያ ሳይነደልለት በመካከላቸው ገብቶ የቆመ ነው። ይሄ ጌታ ልዑል ነው። ይሄ ጌታ በመርፌ ቀዳዳ ሊሾልክ የማይችልን ማንነት ከማሾለክም ያለፈ ይችላል። ኤልሻዳዩ ታዳጊያችን ላደፈው፣ ለወደቀው፣ ለቆሸሸው፣ ባለጸጋ ቢሆን ድሃ፣ ሕፃን ቢሆን አዋቂ፣ የተማረ ቢሆን ያልተማረ፣ የየትኛውም ማህበረሰብ አካል የሆነ የሰው ልጅ ሁሉ ሕይወት እንዲሆንለት ወደዚህ ዓለም የመጣ የዘላለም ሕይወት ነው። ማን ሊድን ይችላል? የደቀ መዛሙርቱ ጥያቄ ነው። ማን የዘላለም ሕይወት ይኖረዋል? በሰው ዘንድ አይቻልም። ባጭሩ በሰው ዘንድ ስለማይቻል ነው ጌታ ከሰማየ ሰማያት የወረደው፣ ከቅድስት ድንግል ማርያም የተጸነሰው የተወለደው። ጌታ ኢየሱስ ክርስቶስ ወደዚህ ዓለም የመምጣቱ ምክንያት ሰው ወደ እግዚአብሔር መንግሥት ባለበት ሁኔታ ማለፍ ያለመቻሉ ውጤት ነው። ስለዚህ እግዚአብሔር ልጁን የሰጠው ሌላ አማራጭ እያለ አይደለም። ሰው ያለ ክርስቶስ ስለማይድን ነው። እንኳን ሐሳብ ገንዘቡ ሐሳብ የሆነበት ባለጠጋ፣ ድህነት ላስመረረው፣ ሞትን ምርጫ ላደረገውም ድሃ ቢሆን፣ ሕይወት ለመረረውም በሞትና በሕይወት መካከል ልዩነት አልታየው ብሎ ሞትን ለሚናፍቅ ምስኪንም ቢሆን መድኃኒቱ ኢየሱስ ክርስቶስ ነው። ሰው ባለጠጋም ስለሆነ ሲኦል አይገባም፣ ድሃም ስለሆነ መንግሥተ ሰማያት አይወርስም። የእግዚአብሔር መንግሥት እንደ ልጅ ሆኖ መቀበል ያስፈልጋል። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ሆኖ መጥቷል። ሰው በራሱ በጭራሽ አይሆንም። ለዚህ ነው እግዚአብሔር አንድ ልጁን ለመስቀል ሞት አሳልፎ የሰጠው። የተወደዳችሁ ይህንን የምታደምጡ፣ ከዚህ ሁሉ ጥያቄና መልስ በኋላ ጌታ ኢየሱስ የመለሰውን አስተውሉ። ለሚያምን ይህንን ማድረግ በሚቻለው በእግዚአብሔር ለሚታመን መግባት ይቻላል ወደ እግዚአብሔር መንግሥት። አሁን አስተውሉ። ደግሜ ያነበዋለሁ ቁጥር 26ን። ኢየሱስም እነርሱን ተመልክቶ ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አላቸው። አሁን እግዚአብሔር ነው ማለት ነው ይሄንን የሚችል። እግዚአብሔር ምን ማለት ነው? በሌላ ቋንቋ ግመል በመርፌ ቀዳዳ ማሾለክ ይችላል፣ ሀብታምንም ማሾለክ ይችላል። ንጽጽሩ ጌታ ኢየሱስ ክርስቶስ ለሰው የማይቻለውን በራሱ በእግዚአብሔር ምሕረት ስለመቻል ወደዚህ ዓለም የመጣ ቤዛ መሆኑን የሚያረጋግጥ ነው። ስለዚህ ወገኖቼ ሰው ሕግንም በመፈጸም አይድንም፣ ይታወቃል። ግን ስለ ዘላለም ሕይወት ምን ላድርግ ላለው ትእዛዛትን ጠብቅ የሚለው መልእክት ሰው ትእዛዝን ጠብቆ ሲድናል ማለት ይሆን? ትእዛዝን ጠብቆ መዳን ቢቻልማ ይሄ ሰውዬ እኮ ይሄን ያደርግ ነበር። ቀጣዩ አንቀጽ ላይ መረቡን ትቶ የመጣው ሰውዬ እኛስ ሁሉን ነገር ትተን ተከተልን፣ ምን ይሆን ዋጋችን ሲል እናያለን። ጉዳዩ አሁንም ብዙ ንብረት ትቶ የመምጣት፣ አንድ መንጠቆ ወይም ደግሞ መረብ ጥሎ የመምጣት ጉዳይ አይደለም። አሁንም መረብ ነው የመሰለው፣ አሁንም ንብረት ነው የመሰለው። መልእክቱ ግን የሰው ልጅ የእግዚአብሔር መንግሥት የሚወርስበት አግባብ በእግዚአብሔር ዘንድ ብቻ የሚቻል መሆኑን የሚያረጋግጥ ነው። ስለዚህ ወገኖቼ በእግዚአብሔር ጸጋ ሰዎች ብዙ ነገር ትተው የጌታ ይሆናል።
ጸጋው ካላገዘ ገመድ ጥሎ መከተልም ከባድ ነው። የጌታ ለመሆን ልብን የሚገራ፣ ልብን የሚገዛ፣ የሚያሻግር በሰማያት ያለው ጌታ ነው። ጴጥሮስም እግዚአብሔር ባይረዳው ትቶ አይከተለውም። ይሄም ሰው ደግሞ እንዲሁ ጌታ ቢረዳው ይሻገራል፣ ይገባል። በራሱ ግን አይችልም። ልክ ነው። ይሄንን ነው ጌታ እያስተማረ ያለው። በሰው ዘንድ አይቻልም። በቃ አይቻልም። መከተልም ቢሆን አለመከተል በራሱ በእግዚአብሔር እንጂ በሰው አይሆንም። ተከትያለሁ የሚልም ካለ እግዚአብሔር ረድቶት ነው። በራስ ግን አይቻልም። ስለዚህ ጸጋው ነው ማለት ነው የሚያተርፈው። የእግዚአብሔር ምሕረት ነው ማለት ነው ሰውን የእግዚአብሔር የሚያደርገው። ስለዚህ ወገኖቼ ባጭር ቃል ጌታ ኢየሱስ ክርስቶስ በሰው ዘንድ አይቻልም ነው ያላቸው። ልክ ነው። ደቀ መዛሙርት ማን ይችላል ነው ያሉት። ጥያቄ ነው የጠየቁት። ማን? አንዳንድ ሰዎች አሉ ለዚህ የሚበቁ አላለም ጌታ። አንዳንድ ሰው ይሳካለታል አላለም። አሁን ጉዳዩ እውነቱን ለመናገር ንብረት ትቶ የመከተል ያለመከተልም ጉዳይ አይደለም። የእግዚአብሔርን መንግስት የዘላለምን ሕይወት የማግኘት ጉዳይ ነው። የዘላለምን ሕይወት ማግኘት፣ የእግዚአብሔር መንግስት መውረስ ወይም በእግዚአብሔር መንግስት ውስጥ እንዲህ የከበረ ስፍራ ማግኘት ነው ጉዳዩ። በሰው ዘንድ አይቻልም። አንዳንዶች አሉ አይልም። የጌታ መልእክት ነው። በሰው ዘንድ አይቻልም። ከተቻለም ሁሉን በሚያስችል ሁሉን በሚችል ጌታ። ስለዚህ ሰው በኃይሉ ችሎት በምንም ተአምር ለዚህ አይበቃም። የጌታ መልእክት ይህንን ነው የሚያሳየን። ክብር ለአምላካችን። ለሰው የማይቻለው ለሚችል ብቻም ሳይሆን በሰው ዘንድ ሊሆን የማይችለውን በጸጋው ለሚያደርግ፣ በሰው ቦታ በሰው ስፍራ ገንዘብ አይደለም፣ ሀብትና ንብረት አይደለም። ጌታ ከየት እንደመጣ እናያለን። ምን ትቶ በመውረድ እስከ ምን በመውረድ እንዳተረፈን እናውቃለን። የዳንበት እውነት የሆነ ገንዘብ ጥሎ ከመምጣት ጋር፣ የሆነ ሀብት ሰጥቶ ከመምጣት ጋር የሚገናኝ አይደለም። ያልፋል። ከዛ ከአርያም የወረደው ጌታ የአብ ልጅ በስጋ የተገለጠው ኢየሱስ የሕያው እግዚአብሔር ልጅ በሰው ዘንድ የማይቻለውን ደህንነት የዘላለም ሕይወት ለሰው በሰው ቦታ በመሆን ለማስቆጠር ራሱን በእኛ መጠን የሰጠ መድኃኒት ነው። ክብር ለስሙ ይሁን። እግዚአብሔር ሆይ እናመሰግናለን። ልጅህ እንዳለው ነው፣ በሰው ዘንድ አይቻልም። አንተ ግን ሁሉን ስለምትችል ልጅህን ጥበብ የሆነውን ሰጥተህ አትርፈህናል። ክብርህ ይስፋ፣ ተመስገን የኛ አባት። ይህን ሁሉ ምሕረት ስለማድረግህ እናመሰግናለን። ይህንንም በማመንና በማስተዋል የሚገኘውን ሕይወት ባለመጥፋት ሰው ሁሉ እንዲከተል አሁንም ጸጋ ይደግፈን። ክብርና ምስጋና ውዳሴም አምልኮም ላንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። እግዚኣብሔር ይመስገን። የተወደዳችሁ ደግሞ በዜማ ጌታን እናከብራለን።
ቅዱስ ዘዜነዎ ማቴዎስ ቃለ ወልደ እግዚአብሔር።
መሪ መታያ ውበቴ፣ በጽልመት ዋሻ ውስጥ መኖሬ ተሰምቶ፣ ነጠቀኝ ከጥልቁ ራስን ሰውተህ። ብርሃን ያንተ ነህ ጸዳል አብርሆቴ፣ የመንገዴ መሪ መታያ ውበቴ፣ በጽልመት ዋሻ ውስጥ መኖሬ ተሰምቶ፣ ነጠቀኝ ከጥልቁ ራስን ሰውተህ። የማያዩ ታዩ፣ የማይሰሙ ሰሙ፣ ዓለም ነፃ ወጣ በፈሰሰው ደሙ። እኔን ጎብኝቶኛል ጥሎኝ በደማስቆ፣ በስሙ ሊያስጌጠኝ ስሜን አስለውጦ። ብርሃን ያንተ ነህ ጸዳል አብርሆቴ፣ የመንገዴ መሪ መታያ ውበቴ፣ በጽልመት ዋሻ ውስጥ መኖሬ ተሰምቶ፣ ነጠቀኝ ከጥልቁ ራስን ሰውተህ። ወጣሁኝ ከዓለም ዳግም ላልመለስ፣ ንጉሥ ከብሯልና በእልፍኜ መቅደስ። የኋላዬን ማየት ከእንግዲህ ለምኔ፣ እስከ ዘለዓለም አንተ ነህ ኪዳኔ። ብርሃን ያንተ ነህ ጸዳል አብርሆቴ፣ የመንገዴ መሪ መታያ ውበቴ፣ በጽልመት ዋሻ ውስጥ መኖሬ ተሰምቶ፣ ነጠቀኝ ከጥልቁ ራስን ሰውተህ። የለም መጋረጃው ተሰውሯል ካይኔ፣ በበረታው ኪዳን ታድሷል ዘመኔ። በፍቅር ተማርኮ ወጋገን ልቤ፣ ሰንበቴ ነህ ጌታ ዕረፍቴ ወደቤ። ብርሃን ያንተ ነህ ጸዳል አብርሆቴ፣ የመንገዴ መሪ መታያ ውበቴ፣ በጽልመት ዋሻ ውስጥ መኖሬ ተሰምቶ፣ ነጠቀኝ ከጥልቁ ራስን ሰውተህ። ተሸሽጌ ባለም ታውሮ እይታዬ፣ በፊቴ ተስለህ ሳላይ በዕድሜ፣ ቀንበሬን ሰብረሃል ገብተህ ወደ ቅጥሬ። አሜን ታጥቄያለሁ ስምህን በዝማሬ። ብርሃን ያንተ ነህ ጸዳል አብርሆቴ፣ የመንገዴ መሪ መታያ ውበቴ፣ በጽልመት ዋሻ ውስጥ መኖሬ ተሰምቶ፣ ነጠቀኝ ከጥልቁ ራስን ሰውተህ።
ክብርና ምስጋና ቅዱስ ሕያው ለሆነው ለአባታችንና ለአምላካችን ይሁን። የተወደዳችሁ በእግዚአብሔር ፊት ለምስጋና ራሳችንን እናዘጋጃለን። በጸሎት መንፈስ ሆነን እግዚአብሔርን ከፍ ከፍ እናደርጋለን። የሰማነው ቃል በሰው ዘንድ የማይቻለውን የሚችልና የሚያስችል ልዑል አምላክ ልጁን በመስጠት ያከናወነውን ነውና በዚህ እግዚአብሔርን ከፍ እናደርጋለን። ጌታ ሆይ እናመሰግንሃለን፣ እናከብረሃለን። ታላቅነትህን እንዘምራለን፣ ማዳንህንም እናወራለን። አንተ ግብዙንም ትሑቱንም በተገለጠ ኃጢአት በታወቀ ስንፍና ሰዎች የሚያውቁትንም ደግሞም በተሰወረ ኃጢአት በተሸሸገ ነውር የታገተውንም በጥቅሉ ሰውን ሁሉ በሚያድን ምሕረት ወደዚህ ዓለም ልጅህን የላክ አምላክ ነህ። እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ጉልበት ወደሚሰግድልህ እንሰግዳለን። አንደበት የሚያመሰግንህን እናመሰግናለን። ከሁሉ በላይ የሆንከውን እናከብራለን። ሕይወታችን የሆንክ አባታችን ሆይ ሕግን በመጠበቅ ትእዛዝን በማድረግ ቢሆን እንኳ የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእግዚአብሔር ዘንድ በእግዚአብሔርም ፊት ስለማይጸድቅ ነው ተብሎ እንደተጻፈ፣ ጌታ ሆይ በእውነት ሥጋ የለበሰ ሁሉ ሕግን በመጠበቅ መዳን አለ እንኳ ቢባል እንደማይድን ቃልህ አረጋግጦልናል፣ ድካማችንም ነግሮናል። ለእኛ የሚሆን ለወደቅ ነው፣ ለሳት ነው፣ የአዳም ልጆች ለሆን ነው፣ በአዳም በኩል ወደ ሰው ሁሉ የደረሰ ኃጢአትና ሞት ላገኘን፣ እሾህና አሜኬላ እንድታበቅል በተረገመች ምድር ለምንኖር፣ ማዳንህን ተስፋ ላደረግን ላመንብህ ለእኛ የሚሆን ምሕረት ይቅርታና በጎነት በክርስቶስ ለማድረግህ ክብር ላንተ ይሁን። ይህ በሰው ዘንድ አይቻልም በማለት ልጅህ ነገረን። ልክ ነው፣ በሰው ዘንድም አይቻልም አልተቻለምም። ግን አንተ በሰማያት ያለው አንድ ልጅህን ሰጠህ። በሰው ዘንድ የማይቻለውን የሚችል ጌታ የሆነ በሥጋ የተወለደ ክርስቶስ የሆነ ቤዛ ተገለጠ። ጌታ ሆይ በልጅህ መሰጠት የዘላለም ሕይወትና አለመጥፋትን አቀዳጀህን። ክብር ላንተ ይሁን። እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናደርግሃለን። ጉልበት የሚሰግድልህ እንሰግድልሃለን። አንደበት ሁሉ የሚያመሰግንህ እናመሰግንሃለን። አንተ በሰማያት የምትኖር የፍጥረት ሁሉ ጌታ፣ የነገሥታት ሁሉ ንጉሥ አምላካችን ሆይ ክብርና ምስጋና ለአንተ ይሁን። ጌታ ሆይ ለሰው የማይቻለውን የምትችል፣ ግመል በመርፌ ቀዳዳ እንደማሾለክ ከዚያም በላይ ጌታ ሆይ ከግመልም ከፍ ያለ ተራራ እንደማሳለፍ ያለ አስገራሚ ምሕረት ለሰው ያደረክ፣ ሰው በፍጹም ሊያገኘው የማይችለውን ሕይወትና ክብር በአስገራሚ ምሕረት ወደ ሰው ያመጣ አቤት አምላካችን ክብር ይግባህ፣ ምስጋና ይድረስህ። እናመሰግንሃለን ጌታ ሆይ እናመሰግንሃለን። የተወደዳችሁ ይህንን ቃል የምትሰሙ አብራችሁን በጸሎት በእግዚአብሔር ፊት ያላችሁ፣ እግዚአብሔር ግመል በመርፌ ቀዳዳ ከማሾለክ ከፍ ያለውን አድርጓል። እኛን ለዘላለም ሕይወት ለማይጠፋው ርስት እንደ ምሕረቱ መጠን ዳግመኛ ወልዶናል። የዘላለም ሕይወትን ሰጥቶናል፣ ደግሞም አድኖናል። ልናከብረው ይገባል። እግዚአብሔርን አክብሩ። ደግሞ አቅማችሁ፣ የዘመናት ትግላችሁ፣ ለመቀደስ ለማረፍ ያደረጋችሁት የሆናችሁት ነገር ሁሉ አልሆን ብላችሁ በሕይወታችሁ በጣም የምታፍሩ የምታዝኑ፣ በሰው ዘንድ አዎ አይቻልም፣ በእግዚአብሔር ዘንድ ግን ተችሏል። የሁላችንንም በደል በእርሱ ላይ በማኖር እግዚአብሔር ምሕረት አድርጎልናል። በዚህ ምሕረት ጥላ፣ በዚህ የሕይወት ተስፋ ከእግዚአብሔር ጋር እንድትስማሙ ጋብዛችኋለሁ። አዳዲስ የሆናችሁ በጸጋ ለሰው እግዚአብሔር ያዘጋጀውን ሕይወት መቀበል የምትሹ በእውነት አብራችሁኝ እንድትጸልዩ ጋብዛለሁ። እግዚአብሔር ሆይ በሉ። ድካሜን አውቀዋለሁ፣ ስንፍናዬንም አውቃለሁ። ያንተ ለመሆን አንተን ደስ ለማሰኘት ከዚህ በፊት የከፈልኩትንም ዋጋ ጌታ ሆይ አውቃለሁ። በዚህ ሁሉ ውስጤ አላረፈም። አሁን ግን በአንተ ምሕረት ቃልህ እንደሚለው ማረፍ እፈልጋለሁ። ወደ አንተ መጥቻለሁ። ጌታ ሆይ ቀራንዮ መስቀል ላይ በፈሰሰው የልጅህ ደም ኃጢአቴን ይቅር በለኝና ልረፍ። ጌታ ኢየሱስ የሕይወቴ ጌታ መድኃኒቴ ነህ። ወደ ልቤ ግባ። በሰው ዘንድ የማይቻለው ይሁንልኝ። እኔ ለዘላለም ሕይወት ለማይጠፋው ርስት እንደ ምሕረትህ መጠን ያንተ ልሁን። ደግሞ ጌታ ሆይ በቀሪውም ዘመኔ በፊትህ የምኖርበት አንተን የማከብርበትም ጸጋ ይለቀቅልኝ። ማንም በኃይሉ ችሎት ስለማይበረታ ሁሉን የምትችል አንተ በሚያስችለው መንፈስህ በጸጋህ ደግፈኝ። ራሴን ላንተ አሳልፌ ሰጥቻለሁኝ። አሜን። እግዚአብሔር ይመስገን። ደግሞ ክርስቲያን የሆናችሁ አንዳንድ ጊዜ ይህንንም ያንንም አደረግኩ ላደርግ ነው አደርጋለሁ በሚል መመጻደቅ ውስጥ የምንመላለስ የምትመላለሱ የራሳችሁን ጽድቅ የምትቆጥሩ ልክ እንደዚህ ሰው ከልጅነቴ ጀምሮ ሕግ ጠብቅ ያለሁ የምንል በሕግ የምንመካ ሰዎች እናስተውል። ወደ እግዚአብሔር ምሕረት ፊታችንን ዞር እናድርግ። ጸጋውን አናክፋፋ፣ ችሮታውን ስጦታውን ቀላል አድርገን አናስብ። በእግዚአብሔርም በሰውም ፊት አንነስ። ጸጋው በነገር ሁሉ ይደግፈን። እግዚአብሔር ሆይ ደግሞ አንተ መሐሪ ይቅር ባይ እድል ሰጥተህ ዘመን ሰጥተህ ጊዜ ሰጥተህ እንድናገለግልህ ምስክሮች ያደረግከን ቅዱስ አባት ሆይ እንደ ምሕረት መጠን በሕይወታችን ዘመን በሰጠህን እድልና ጊዜ ሁሉ ጌታ ሆይ አንተን ፈጽሞ እንድናከብርህ ጸጋ ይደግፈን። አገልግሎታችን እንደ ቃልህ በጨው እንደተቀመመ በጸጋ እንዲሆን ብዙዎች የሚተርፉበት ያንተ ጸጋ ጌታ ሆይ እንዲበዛ አባታችንና አምላካችን ሆይ በነገር ሁሉ አገልግሎቱ ለአንተ አሳልፈን እንሰጥሃለን። ደግሞ የባዘነው ይረፍ፣ የተሰበረው ይጠገን፣ የቆሸሸው ይጽዳ ይንጻ። በኃጢአት ኃይል ባጋንንት ሥራ የተተበተበው ፈጽሞ ጌታ ሆይ ያንተ በሚሆንበት ምሕረት ያንተ እንዲሆን አገልግሎቱ በጽድቅ እንዲራመድ እንለምንሃለን። ታመው ተጨንቀው ሆስፒታል ቤታቸው ያሉትን አስብ። በልዩ ልዩ መከራ ውስጥ ያሉትን አንተ ተመልከት። እግዚአብሔር አባታችን ሆይ ደግሞ ሀገራችን ኢትዮጵያን እንድታስብ በውስጧም ያሉትን የሰው ልጆች ሁሉ እንድትመለከት አስጨናቂ የሆኑ ነገሮቻችን ከምድራችን ዞር እንዲሉ ሰላም እንዲበዛልን በሀገራችን በየትኛውም ክፍል በየትኛውም ክልል እግዚአብሔር ሆይ ሰላም እንዲሆን ፍቅርም እንድታለብሰን ጥላቻን መከፋፋትን ሁሉ ከእያንዳንዱ ልብ እንድታቀልጥ መቀባበልን እንድታለብሰን እንለምንሃለን። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል ተብሎ እንደተጻፈ የሁሉ ጠባቂ የሁሉ መጋቢ አምላካችን በእውነት የምድራችንን ኃያላን ልዩ ልዩ ኃላፊነት ስልጣን የሰጣቸውን ሁሉ አንተ እንድትረዳ ከመከራ ስጋና ነፍስ ምድራችንን በውስጧም ያሉ የሰው ልጆችን ጌታ ሆይ እንድትታደግ እንለምንሃለን።
የኃጢአትን ኃይል የአጋንንትን ሥራ ማፍረስ የምትችል ቅዱስና እውነተኛ አምላክ አንተ ነህ። ጌታ ሆይ፣ ደግሞ የሚያበጣብጥ፣ የማያግባባ፣ የማያሸካክም ልዩ ልዩ አይነት ግብዝነት የሞላውን ሕይወት ከእያንዳንዱ ልብ በማቅለጥ ፍቅርን አልብሰን። በጸሎት በቆምን ጊዜ እንድናስባቸው አደራ ያሉንን ሁሉ አንተ እያቸው። ሆስፒታልም፣ ጸበል ስፍራም፣ ቤታቸውም፣ በየሜዳውም በክፉዎች እጅ እንኳ በአስማተኞች በደጋሚዎችም እጅ የወደቁትን ሁሉ አስብ። ጌታ ሆይ፣ ምሕረትህ ለብዙዎች ረፍት ይሁን። እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ፣ እግዚአብሔር በረዳን መጠን እንግዲህ ከዚህ የሚቀጥለውን በነገው ዕለት የምንመለከት ይሆናል። በጸሎት አገልግሎቱን ለጌታ አሳልፎ መስጠትን እንደ ወትሮ አደራ እላችኋለሁ። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ በጌታችን በኢየሱስ ክርስቶስ ስም አሜን። ወስብሐት ለእግዚአብሔር።
እግዚአብሔርን ወድጄዋለሁ፣ ያዳነኝን ወድጄዋለሁ፣ ኢየሱስን ወድጄዋለሁ፣ መድኃኒቴን ወድጄዋለሁ። አሜን ተማርኬያለሁ፣ አሜን የእርሱ ሆኛለሁ፣ አሜን ተማርኬያለሁ፣ አሜን የእርሱ እግዚአብሔርን ወድጄዋለሁ፣ ያዳነኝን ወድጄዋለሁ፣ ኢየሱስን ወድጄዋለሁ፣ መድኃኒቴን ወድጄዋለሁ። አሜን ተማርኬያለሁ፣ አሜን የሱ ሆኛለሁ፣ አሜን